ሀገሬ እዚህ ሀገር ሆኗል። እንግዲህ በእኔ አላህ ደግሞ ያዘውን ይዟል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። አህለን ሰህለን ቱርኪ ቤተሰቦች ሰላም ናቸው። ዛሬ ሙሉ ቱርኪ እንግዳ ነኝ። እንግዳ አርጋ ስለቀረበችኝ ሽክራን፣ አላህ ይስጥልኝ፣ አላህ ያክብርልኝ ሙሉ ቱርኪ። እና በዚህ አጋጣሚ ሙቱርኪን ቪዲዮዋን ውላት፣ ተባበሯት፣ share አድርጉላት፣ እስከ መጨረሻው ቪዲዮዋን ውላት። 10 ዶላር የሞላችውን ጨርሶ አንስቶባታል እና እየቆጠረላት አይደለም፣ ቪዲዮዋ ስለማይታይ ቪዲዮዋን በማየት እና share በማድረግ ተባበሯት። አላገል 10 ዶላር እስከሚመጣ እስከሚላክላት ማለት ነው ፖስታው። ተባበሯት በዚህ አጋጣሚ። እና ዛሬ ጥያቄ አለ ከሙቱርኪ ቤተሰቦች ጥያቄ ተጠይቅ ያለው ያንን ጥያቄ ለመመለስ ነው የመጣሁት ማለት ነው። አንደኛ ፎዚዬ ፎዚ፣ አሰላሙ አሌይኩም ረህመቱላሂ ወበረካቱ። ራህሚ እወድሻለሁ፣ በቃ ምን ታረጉታላችሁ? እወድሻለሁ ብላለች። እወድሻለሁን ብላለች ፎዚዬ፣ እኔም እወድሻለሁ የኔ ቀጫጫ። ሹክረን ሀያቲ ሹክረን። ሁለተኛ ሀሊዬ፣ አሰላሙ አለይኩም ረህመቱላሂ ወበረካቱ። እሙ አንደኛ ስደት ከመጣሽ ስንት አመትሽ ነው? ይሄ ስንት አመትሽ ነው? ምን ልበልሽ ሀሊዬ፣ እዚሁ እንግዲህ ከሀገሬ እዚህ ሀገር የኖርኩት በለጠ ማለት ነው። እና ሁለተኛ ሀገሬ ሆኗል። እዚህ ሀገር 20 አመት እየሞላኝ ነው እልሻለሁ። ልጅ ሆኜ ነው የመጣሁት። እንግዲህ ስልሽ እዚህ ሀገር ህይወቴን እዚህ ሀገር ነው ያጣጣምኩትም መጥፎውንም ጥሩውንም ማለት እችላለሁ። እኔ አድገሽ ያኔ ከተወለድሽበት አድገሽ ብዙ ሳታጣጥሚ ያኔ ትንሽ እኛ ሀገር ያው አስራ ቤት ገብተሽ ነው መቼም ወደዚህ ሀገር የምትመጪው። በዛን ሰዓት ምንም ህይወትን የምታውቂያት እዚህ ነው፣ መተሽ የምትበስሊውም አዱንያን የምታውቂያት እዚህ ነው ሀልዬ። ሁለተኛ በስደት ትዳር ቤተሰብ መመስረት እንዴት ታይዋለሽ? በተረፈ አላህ ይጠብቅሽ ከነ ቤተሰቦችሽ፣ እወድሻለሁ ብላለች ሀያቴ። እኔም እወድሻለሁ ፎዚዬ። ሀልዬ ይቅርታ ሀልዬ፣ እንዴት መሰለሽ በስደት ትዳር መመስረት በእርግጥ ይከብዳል፣ ግን ደግሞ ስታስቢው አንዳንድ ጓደኞችን ሳይምን አልሐምዱሊላህ ላለሁ በትዳር በሰው ሀገር ትዳር መመስረት በስደት ላይ ደስ ይላል። ያኔ ራስሽን ከተካሽ ደስ ይላል። ልጆች ህይወትን መሻላህ ልጅ ህይወት ይቀይራል፣ አዲስ ህይወት ይመጣል ማለት ነው። እና በልጆች የሀገሬንም ፍቅርም ሆነ የቤተሰብን ፍቅር ያው በእነሱ ስለማካክሰው አልሐምዱሊላህ እያልኩ ነው። አልሐምዱሊላህ ትዳር ደስ ይላል። ያኔ ትዳር አላህ ጥሩ ትዳር ከሰጠሽ ካጋጠመሽ ነው። ሶስተኛ ከድጃ፣ አሰላሙ አለይኩም ረህመቱላሂ ወበረካቱ። የኔ ጥያቄ ሳኡዲ ስንት አመት ኖረሻል? ከኢትዮጵያ ስራ ተጨማሪ አለሽ ወይ ነው የምትለው። እንግዲህ ስንት አመትሽ ነው መልሼዋለሁም። እዚህ ሀገር ነው ያኔ የበለጠ አመት የኖርኩት እና ከሀገሬ ህይወት ማለት ነው። ከኢትዮጵያ ስራ ተጨማሪ አዎ ስራ አለኝ፣ ቀላል ስራ አለኝ። ልጆች ያሳድጋለሁ፣ ልጅ አሳዳጊ ነኝ። ያው ብቸኛ ስለሆንኩኝ ትልቅ ስራ ነው ብቻ ልጅ ማሳደግ እዚህ ሀገር እናትነት በጣም ከባድ ነው።
ሶስተኛ ያው እንግዲህ ጥያቄ ያቀረቡልኝን ነው የማነበው ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ራህሚ ጥያቄ አንደኛ፣ ወደ ኢትዮጵያ ሄዶ ለመኖር እሙ መሬም ናት ምልያን እሙ መሬም ናት። ወደ ኢትዮጵያ ሄዶ የመኖር እቅዱ አለሽ መቼ? ጥያቄ ሁለት፣ ስደትን በአንቺ አይነት እንዴት ትገልጨዋለሽ ብላለች። በተረፈ የኔ ቆንጆ መልካም ሁሉ እመኝልሻለሁ። ወደ ኢትዮጵያ ሂዶ ለመኖር እሙ መሬም፣ ወደ ኢትዮጵያ ሂዶ ለመኖር እቅዱ የለኝም። ለምን የሴት ልጅ አገሯ የባሏ ሀገር እና የልጆቿ ሀገር ስለሆነ እና አገሬ እዚህ ሀገር ሆኗል። እንግዲህ በእኔ አላህ ደግሞ ያዘውን ይዟል። ለዚያራ አገሬን ለመሄድ የምፈልገው ማለት ነው። ለምን ልጆች ስላሉኝ አልችልም፣ እዛ ሄጄ እኖራለሁ የሚለው አላማ የለኝም። ሁለተኛ ስደት በአንቺ እይታ እንዴት? ስደት በእኔ እይታ አድካሚ ነው። ብዙ ነገር ታሳልፍ ያለሽ፣ ያኔ ከባዶች ነገሮች ታሳልፍ ያለሽ መመሪያው እንግዲህ አንቺም ትንሽ ያው ተመቻችቶ ነው የመጣሽው። እኛ ግን በከባዱ በልጅነት ሕፃን ሆነን ነው የመጣ ነው። እርጥቡም ደረቁም ነዶብናል ማለት እችላለሁ። እኛ ጥሩም ነው ጥሩም አይደለም፣ ጥሩ ነው ጥሩም አይደለም። ጥሩ ትምህርት ቤት ነው ላለሁኝ ብዙ ነገር ተምረናል። እዚህ ሀገር ከመጣን ስለ ድንም ስለ ሀራም ስለ ሀላል እዚህ ሀገር ነው ያወቅነው። እኛ ስናድግ ያው ነውር ነው እንጂ ሀራም ነው የሚባል ነገር አላደግንበትም። እንግዲህ በእኛ እድሜም አሁን አሁን ህፃናቶቹ እንደሆነ እንጂ። ስንተኛ ጥያቄ እስኪ? አንድ፣ ሁለት፣ ሶስት፣ አራተኛ፣ አምስተኛ ጥያቄ አሌክስ፣ አሰላሙ አለይኩም ረህመቱላሂ ወበረካቱ። አህለን ወሰህለን፣ እንዴት ነሽ? ጤናሽን? እሙ ኡሳማ፣ ዩቱብ ለመስራት ምንድን ነው ያነሳሳሽ? እና ደግሞ የሀሳብሽን አላህ ይወፍቅሽ እህቴ፣ መልካም ጊዜ። አሌክስ ወንድ መሰለኝ። ሹክራን፣ አላህ ይስጥልኝ። የኢትዮጵያ ስራ ያነሳሳኝ ትንሽ ተበሳጭቼ ነበረ። ሀቅ ሀቁን ሀቅ ካወራን ማለት ነው። እና የሚያዝናና ነገር ነበር የመሰለኝ፣ ከባድ አልመሰለኝም። የኢትዮጵያ ስራ እንደዚህ ከባድ ስራ ያው የገባበት እንደናንተ ላለው ነው አሁን የምናገረው። ሌላው ደግሞ ቀላል ስራ አይደለም ወይ ምን ችግር አለው ስለሚሉ እና ከባድ ስራ አልመሰለኝም። እንደዚህ መዝናና ቤተሰብ ቤተሰብ ሲሉ አይ ቤተሰብ ይሆኑኛል ብዙ ነገር የሚረሳለ ብዬ በዛ አጋጣሚ ገባሁኝ። ይኸው ከባድ ነገር ላይ ከባድ ስራ መሆኑን ስገባ ነው ያወቅኩት። ምዝናናና እንደዚህ ቤት ጠረግ ምናምን እያደረግኩኝ ምዝናና ነገር ነበር የመሰለኝ፣ ቤተሰብ የሚሆኑኝ ምናምን ነበር የመሰለኝ ማለት ነው። እኔ እንግዲህ በእኔ ሲገባበት ሌላ ነገር ነው። ልጆች አባርሬ መጣ፣ ይቅርታ። ስድስተኛ መሰለኝ። እስኪ ስንተኛ ላይ ነኝ? አንደኛ፣ ሁለተኛ፣ ሶስት፣ አራት፣ አምስት፣ አዎ ስድስተኛ። ስድስተኛ አኒፍ መሰለኝ እንግዲህ አኒፍ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ደስ የሚል ፕሮግራም ነው። የእሙ ኡሳማን ቪዲዮ በጣም ነው የማየው። በርችልኝ። የኔ ጥያቄ አንድ፣ ስንት አመት ሳኡዲ ብትኖሪ ነው ሱቆቹን ያወቅሻቸው? ሁለት፣ ሌላ ስራ ትሰሪያለሽ? በተረፈ ላላህ ብዬ እወድሻለሁ ብላለች። አኒፍዬ ሹክረን ሀያቴ። ስንት አመት በምኖሩ አይደለም። እኔ ግን ጓደኛዬም ዘመዴም ሱቅ ነው። ለምን ሱቅ እዞራለሁኝ። በነገራችን ላይ እዚህ ዘመድ ቤትም በየሳምንቱ እንደሚሄዱት አልሄድም። ጓደኛዬም ሱቅ ነው፣ ዘመድም ሱቅ ነው። እንደ ሂጃዛ የምጠቀምበት ሱቅን ስለሆነ ነው። ለዛ ነው ሱቅ ያኔ መክሩህም ቢሆን ሱቅ አይናገርም፣ አይጣላሽም። ለዛ ሱቅ እወዳለሁኝ ማለት ነው። እና ሱቅ ስለሚሄድ ነው፣ በዛ ነው ያወቅኩት። ሱቅ እወዳለሁ፣ ዞሮ ዞሮ ሱቅ እወዳለሁ ሀያቴ፣ ለዛ ነው። እና ሁለተኛ ስንት ዓመት? አዎ ሱቆቹን የምታውቂያቸው። ሁለተኛ ሌላ ስራ ትሰሪያለሽ? ሌላ ስራ ልጆች ያሳድጋለሁ። የልጅ እናት ነኝ ሀቢብቴ የኔ ቆንጆ شكرا። እኔም እወድሻለሁ። አላህ ይስጥልኝ፣ አላህ ያክብርልኝ። ሳላህዬ ሰባተኛም፣ አዎ ሰባተኛ ስምንተኛ ጥያቄ መሰለኝ ባልሳሳት። المهم ሳላሃ السلام عليكم ورحمة الله وبركاته። أهلا በጣም ደስ ይላል። እሙ ኡሳማ أهلا ውዴ። የኔ ጥያቄ አንደኛ ኡሳማ ከኡሳማ ሌላ ልጅ አለሽ ወይ? ሁለተኛ ትዳር ከገባሽበት እንዴት አየሽው? ትዳር ለሚፈሩ እህቶቼ ወንድሞቼ ምን ትመክሪያቸዋለሽ? በተረፈ በርችልኝ፣ ስራዎችሽም አሪፍ ናቸው። በዚሁ ቀጥይበት ብላለች ሳላሀዬ። شكرا ሀያቴ። ከኡሳማ ሌላ አዎ አንዲት ሴት ልጅ አለችኝ። እሱ ታላቅ ነው፣ እሷ ታናሽ ናት። ሁለት ናቸው ልጆቼ። አላህ ያሳድጋቸው። ትዳር ጥሩ ነው ስልሽ ትዳር اسمه نصيب ይላል አረብ። ትዳር ነሲብ ነው። ከተሳሰቡና ከተስማሙ ማለት ነው። ወንዶቹ የዚህ ሀገር ሴት በእርግጥ ሴቶቹ ትዳር እንሆናለን። ስለ ወንዶቹ ብዙም ባላቅም ማለት ነው። አልሐምዱሊላህ ያው እኔ እንግዲህ አልሐምዱሊላህ ትዳሬ የኔ ጥሩ ቢሆን ለሌላው ጥሩ ይሆናል አልልም። ግን አትፍሩ፣ ሞክሪው። አላገል አላገል ዘርሽን ተክተሽ ትወጫለሽ ነው የምለው እኔ ለሴቷ። አትፍሪው። ለምን ስትፈሪው ነገ ዛሬ ስትይ ሴት ልጅ ህይወቷ ኮንትራት ናት፣ እድሜዋ ኮንትራት ናት። እዚህ ሀገር ተጠልበን እንደምንመጣው ኮንትራት እንደዛ ነውና አትፍሪ፣ ግቢ፣ በሀላል ውለጂ። ልጅ ከወለድሽ አላገል ለዛ ለልጅ ስትይ ትደክሚያለሽ። ብትደክሚም ተስፋ አለሽ፣ ተስፋ አለሽ ለልጅ የሚለው ነገር እንጂ ተስፋ የሌለው ምን ዋጋ አለው? ገንዘብ ብሰበስብ ካለ ልጅ፣ ገንዘብ ቢሰበሰብ ካለ ልጅ ያ ገንዘብ የማን ነው? አንቺ ለዛ ገንዘብ እንትን ነሽ፣ ዘበኛ ነሽ። ለሰው ገንዘብ ዘበኛ ነን እኛ። ግን ልጅ ካለ ለልጅ የሚለው ነገር ደግሞ ነገ ጧት ያነሳለች። ላኪን ሌላ ሰው ያነሳሽም የለ ልጅሽ ልጅና ገንዘብ ነው የሚያነሳሽ። እኔ ልንገርሽ ለሴቶች ነው። ወንድ ተይው፣ በ90 ዓመቱም ስለሚወልድ ለወንድ አትጨነቁ። ወንዶች አይፈሩም ትዳርን። እነሱ ትዳርን ሳይሆን የሚፈሩት መስኡልያን ነው የሚፈሩት። ከተሳሰቡ ትዳር ቀላል ነው። ዋናው መተሳሰቡና መስማማቱ፣ ልብ ለልብ መገናኘቱ ነው የሚባለው። ልብ ለልብ እሷም ልቧን አንተም ልብህን ከተሰጣጣችሁ ቀላል ነገር ነው። የሰአዲ ጥያቄ ስንተኛ እንደሆነ አላቅም። እንግዲህ ሰአዲ አሰላሙ አለይኩም፣ አይዋ አሰላሙ አለይኩም ብላለች። አንድ ጥያቄ የት ሀገር ልጅ ነሽ? አዎ የሰአዲ ጥያቄ በጣም ከባድ ነው። የት ሀገር ልጅ ነሽ? ሁለተኛ ስደት ልጅ አለሽ? ስንት ልጅ አለሽ? ሶስተኛ በስደት ስንት ጊዜሽ? አራተኛ ትዳር ስንት አመትሽ? ስንት ልጅ አለሽ? ሁለት ልጆች አሉኝ ማሻላ። ስንት የየት ሀገር ልጅ ነሽ? አዎ መጀመሪያ የት ሀገር ልጅ ነሽ? እኔ ወሎ ነኝ፣ ወሎዬ ነኝ።
አገሬ የወሎ ልጅ ነኝ። ኩታበር ወይንም ወርቃሪያ ተወልጄ ያደግኩት ኩታበር ወይንም ወርቃሪያ ነው። እንግዲህ ወርቃሪያን የሚያውቅ የማያውቅ ደግሞ አጠቃላይ ኩታበር ብለን እንይዘዋለን ማለት ነው። ያው ዞሮ ዞሮ ወሎ ነኝ። ሁለተኛ ስንት ልጅ አለሽ? ሁለት ልጆች አሉኝ ማሻአላ። ሶስተኛ በስደት ስንት ጊዜሽ ነው ብላለች ሰአዲ። እንግዲህ ከላይ እንደጠቀስኩት እዚሁ አርጅቻለሁ በቃ። አራተኛ አገር ይሁን ያለ ያው ጅንስያ ግን የለኝም። አራተኛ በትዳር ስንት አመትሽ ነው? በትዳር 12 አመቴ ነው። አልሐምዱሊላህ 12 አመቴ በትዳር አለም ማለት ነው። አሞዬ ስንት ላይ እንደደረስኩ አላውቅም። እንግዲህ 8 9 ላይ መሰለኝ 10 11 አዎ ዘጠነኛ ጥያቄ ላይ አሞ ዋሌኩም ሰላም ረህመቱላሂ ወበረካቱ አህለን ብለናል። እኔ ጥያቄ ኡሳማን ትድርኛለሽ ወይ? አሞ እድርሽ ነበር ግን ችግሩ ሴት ልጅ ታላቋን እንጂ ታናሿን ስታገባ ጥሩ አይመጣም እና ግን ወለድ አድርገሽ ለኡሳማ ትሆነዋለች እላለሁ። አሞዬ ሀቢብቴ ሹክረን ሀያቴ። ስደተኛዋ ይላል። 10ኛ ጥያቄ፣ አዎ 10ኛ ጥያቄ ስደተኛዋ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ውዴ ስደት እንዴት መጣሽ? ሁለተኛ በትዳርሽ ምን ያክል ደስተኛ ነሽ? ሶስተኛ የስንት ልጆች እናት ነሽ? በተረፈ ስራሽ አሪፍ ነው፣ በርቺ ሀያቴ። ወደ ስደት እንዴት መጣሽ? ወደ ስደት ወላሂ ካለ ፍላጎቴ ነው የመጣሁት፣ ተገድጄ እኔ በ father ግዴታ ነው የመጣሁት እንጂ እኔ ፈልጌ አይደለም። በዛን ሰዓት ልጅም ስለነበርኩ በጣም ነበር የፈራሁት ማለት ነው። ሁለተኛ በትዳርሽ ምን ያክል ደስተኛ ነሽ? በትዳሬ አልሐምዱሊላህ ደስተኛ ነኝ። እንግዲህ እስካሁን አልሐምዱሊላህ እስካሁን ባለው ሰዓት ድረስ አልሐምዱሊላህ ደስተኛ ነኝ። እንግዲህ ወደፊቱንም ደግሞ አላህ ነው እሱ ነው የያዘው፣ እሱ ያውቃል። ሶስተኛ የስንት ልጆች እናት ነሽ? አው እኔ የሁለት ልጆች እናት ነኝ። ማሻአላህ አላህ ያሳድጋቸው። የሁለት ልጆች እናት ነኝ እና በተረፈ ስራሽ አሪፍ ነው። ሹክረን ሀያቴ ሹክረን። 11ኛ ኢክሮዬ አሰላሙ አለይኩም ረህመቱላሂ ወበረካቱ። እሙዬ እወድሻለሁ ባለሽበት አላህ ባለሽበት እሙዬ ውዴ አላህ ባለሽበት ይጠብቅሽ፣ እወድሻለሁ፣ ከኔ በላይ አላህ ይውደድሽ ብላለች ኢክሮ። ኢክሮዬ ሹክረን ሀቢብቲ፣ አንቺን ነው መጀመሪያ ያኔ ያገኘሁት። ኩታበር የሚለውን ሳይ ልቤ እኔ እንጃ እና ኢክሮ ናት መጀመሪያ የተዋወኳት። ከዛ ሙቱኪን አስተዋወቀች ማለት ነው። ሹክረን ኢክሮዬ ሀቢብቲ፣ እኔም እወድሻለሁ የኔ ቆንጆ። የኔ ጥያቄ ወደ ስደት ከመጣሽ ስንት አመትሽ ነው? ኢክሮዬ ይሄን ነገር በጣም ደጋገማችሁት፣ እሱን እንለፈውና በጣም ደከመኝ። ስንት አመቴን መቁጠር አስጠልቶኛል። እዚሁ አድጌያለሁ፣ በቃ እዚሁ አርጅቻለሁኝ። ከሀገሬ እዚህ ነው የበለጠ የኖርኩት። እኔ እንግዲህ ሁለተኛ የስደት ፈተና ብለሽ የምትያቸው ላንቺ ምንድን ናቸው? ኢክሮ እኔ የስደት ፈተና የምላቸው በጣም ከባድ ከባድ ፈተና አሳልፌያለሁ እና እሱን መመለስ አልፈልግም። ሶስተኛ ከስደት ምን ተማርሽ? ከስደት ምን ጥቅም አግኝተሻል? ለአንቺስ ስደት ጉዳቱ ወይንስ ጥቅሙ ያመዝናል? ሁለቱም ለእኔ ብዙ ነገር ስላሳለፍኩ ያኔ ከባድ ነበር። በልጅነት ስደት በጣም ይከብዳል ማለት ነው እና ለእኔ በጣም ከብዶኝ ነበር እና ብዙ ነገር አሳልፌያለሁ ስልሽ እዚህ ሀገር ላይ በጣም ከባድ ሁለቱም ያኔ ጥቅሙም ጉዳቱም እኔ ለእኔ እኩል ነው ነው የምለው። በጣም ከብዶኝ ነበረ። ለ3 አመት ያክል ያለማቋረጥ አልቅሻለሁኝ እኔ እዚህ ሀገር ማለት ነው፣ ያለማቋረጥ። እንደውም አንድ ቤት ምን ትለኝ ነበረ የሴትየዋ ልጅ ማለት ነው፣ ሳለቅስ ሳለቅስ ካየችኝ እንደወጣልኝ ማለት ነው፣ ራህማ لمن تخلصي بكا انزلي ትለኛለች ማለት ነው ሳለቅስ። እና ከባድ ነው። ሁለቱም ለእኔ ሁለቱም እኩል ናቸው። ኢክሩዬ፣ ወደ ትዳር ከመግባትሽ በፊት ምን አይነት ስራ ትሰሪ ነበረ? እሱ ወደ ሀገሬ ልገባ በርሜል እየሞላሁ ነበረ ማለት ነው። ከማግባቴ በፊት በቃ ወደ ሀገሬ ሂጄ ትዳር ለመያዝ በቃኝም ብዬ ነበረ እና አጋጣሚ ትዳር መጣ ስልሽ እኖራለሁም አላልኩም ነበር እዚህ ሀገር ማለት ነው። እንግዲህ አላህ ያለው ነው። ወደዚሁ ቀረሁ። አምስተኛ፣ አቡ ኡሳማ ጋር እንዴት ተዋወቅሽ ተዋወቃችሁ እያል በተረፈ አላህ ከቤተሰቦችሽ ጋር ይጠብቅሽ። شكرا ይክሩዬ። አምስተኛ እንዴት ተዋወቃችሁ? እኔ አውቄው አይደለም አቡ ኡሳማን የተጋባ ነው ማለት ነው። ወይንም አጋጣሚ ተገናኝተን ወይም እንደዚህ ሳይሆን ሰው ነው ያመጣው። በዛ ሰው አጋጣሚ ነው የተጋባ ነው። ያኔ ትዳር اسمه نصيب እንደሚሉት፣ جواز اسمه نصيب እንደሚለው አረብ ነሲብ ሆኖ ነው እንጂ እኔም ወደ ሀገሬ ልገባ ነበረ። አላሰብኩትም። አገባለሁም የሚለው ነገር እዚህ ሀገር ከጭንቅላቴ ላይ አንስቸው ነበር ማለት ነው። እና አጋጣሚ ነው እክሩዬ፣ ዋላ ላቀውም ዋላ ያቀኝም አንተዋወቅም። እና በሸሪያው ያው ልሻለኝ አይቶኛል። በዛ አጋጣሚ خلاص ነሲብ ነሲብ በቃ ነሲብ ነው። በተረፈ ይሄን ይመስላል። አስረዘምኩባችሁ፣ ቪዲዮ ረዝሟል። የሞቱርኪ ቤተሰቦች شكرا፣ አላህ ያክብርልኝ፣ አላህ ይስጥልኝ። በተረፈ እንግዲህ ለሞቱርኪ ቪዲዮዋን እስከ መጨረሻ እውላት፣ ተባበሯት፣ share አድርጉላት በአላህ እና 10 ዶላር እንኳ እስከምሞላ እንተባበራት ነው የምለው። ተባበሯት እስከ መጨረሻው ቪዲዮዋን እውላት። በቃ ይህን ይመስላል የዛሬው ጥያቄያችን። شكرا፣ አፉ በሉኝ።